ዳኒ እጅ ሰጠ። አብርሽና ሩታ ደስ አላቸው ማለት ነው። ይሄ ነው የሚያዋጣክ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያለ ራህመት እዝነት አይለያችሁ። ያላህ ጥበቃውም ከእናንተ ጋር ይሁን። ሀባይቢ ፊላ ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። እኛም ለሀገራችን ያብቃን። እኛም ለሀገራችን ያብቃን ማለት ነው። ውድ ቤተሰቦቻችን እና እንዴት ናችሁ? በተረፈ ሰላም ናችሁልኝ አይደለም? ዳኒ እጅ ሰጠ እጅ ሰጠ ብላችሁ እውነት አታምኑ ታምናላችሁ? እጅ ሰጠ እና እስከ ዛሬ ድረስ ያደረግኩት በቃ ሩታ ለእኔ አልተፈጠረችም። ማድረግ ያለብኝን ሁሉ አድርጌዋለሁ። ማድረግ ከኔ የሚጠበቀው ሁሉ አድርጌያለሁ፣ ግን ሊሆን አልቻለም ማለት ሱብሃንአላህ። አንዳንዴ በልህ ምንገባቸው ነገራቶችን ሁልጊዜ ያ ሰው ሳይፈልግ የኛ ያደርገዋለሁ ብለን ስንጥር ፋይዳ ቢስ ነው የምንሆነው። እውነቴን ነው። የለፋናቸው መንገዶች ሁሉ ፋይዳ ቢስ ነው የሚሆኑት ማለት ነው። እና ምክንያቱም ውጤታማ ልንሆን አንችልም። ሰዎች ከኛ ይርቃሉ። Even እንኳን አጠገባችን ያሉ ሰዎች እንኳን ይርቁናል ማለት ነው። ምክንያቱም ሀቅ ከሆነ በሀቅ መንገድ ነው የሚፈርሱት ህሊና ካላቸው ማለት ነው። ወላኪን ህሊና ከሌላቸው ጊዜያዊ ስሜታቸው ግን ከሆነ ሀቅ ባይሆንም ካጠገባቸው ያለው ሰዎች ሀቅ ባይናገርም ሀቅ ነገር ባያደርግም የሚደግፉት ለማን ነው? ለዛ ለተጎዳው አካል ሳይሆን ለዚህኛው ነው የሚደግፉት ለዚህኛው ነው። እና በጣም ከባድ ነው። አስባችሁታል? ስለዚህ አሁን የጽጌ ወንድም ከቤት አባረውታል። ለምንድን ነው? ለምን ሚስጥርን አወጣ በሚል ማለት ነው። እሱ አሁን እውነትን ነው ፍለጋ ነው በቃ። ምክንያቱም እቺ ልጅ ወደደችው የመጣችው አብርሽን እንጂ ዳኒን አይደለም። ትናንትና ዳኒ የነበራቸው ህይወት ነበር፣ አለፈ በቃ። ያ ህይወት እኛም ማንኛውም ሰው ጋር የሚኖረው life ነው፣ ማናችንም ጋር ማለት ነው። በሩት የተጀመረ ነገር አይደለም። ሁላችንም ስናወራ እኛ ራሳችን ንጹህ አድርገን አይደለም። እንደ ሰውኛ ሁላችንም ወንጀለኞች ነን። ሁላችንም ከራሳችን ጋር ያለው የምናሳልፈው ህይወት ነው እሱ ያሳለፈችው የነበረው ማለት ሀት ፍቅረኛሞች ሁላ ቢሆኑ ምክንያቱም ያን ፋይል የተደለተው ይፋ መውጣት ስለሌለበትና ያንን relation ሰዎች ላይ ቢደርስ ጥላቻም ስለሚያተርፍ ነው። እች ልጅ አንገቷም ስለሚያስደፋትም ጭምር ነው የተደለተውም format ም የተደረገው ማለት ነው። አብርሽም ስልኩም የሰበረው ያለ ምክንያት አይደለም። So ትናንትና እያሉ ያደረጉት ነገር ነው። ለምን ተብሎ ደግሞ ልጅቷ ልትወቀስ አይገባም ማለት ነው። ምክንያቱም በጊዜው በነበረ ሰዓት ያ ነገር ያደረገችው ነው እና አላኩል ያህል ዛሬ ይቅርታ ጠይቆ መመለሱ ግን ጤንነት ነው። እውነቴን ነው። እኔ አሁንም ቢሆን ውስጤ እውነት መቋቋም አቅቶት ወደ እውነት ተመልሶ ነው ወይስ በሰላም ፈጥሮ ብልሃትን ፈልጎ እሷን ሊጎዳ አው አብርሽ ሊጎዳ ፈልጎ ነው የሚል ጥያቄም ውስጤ ላይ አቃጭለዋል። ነገር ግን እንደተናገረ ከሆነ ሀላስ እኔ የምችለውን ነገር አድርጌያለሁ፣ ሩታን ለማግኘት ብዙ ነገር ጥሬ ያለው ወጣ ወረድኩኝ፣ ድካም እንጂ ምንም ነገር የለም፣ ሊሆንም አልቻለም አለ። ስለዚህ ትርፉ አሁን ለእሷም ሰላም መንሳት ነው፣ አብርሽንም መረበሽ ነው ብሏል ማለት ነው። እና ካሁን በኋላ በቃኛል፣ እንደ አብርሽ እንደ ሩታ የምትወደኝን ሊሰጠኝ ይችላል ብሏል። እንግዲህ ሊሰጠኝ ይችላል ብሏል። ትመጣለች አንድ ቀን እንደ ሩታ የምወዳትም የምትወደኝን ሊሰጠኝ ይችላል። ሩታ ለእኔ አልተፈጠረችም፣ በቃ ለአብርሽ ነው ብሏል። ዛሬ አመነ። የሆነ ሰዓት ላይ ካስታወሳችሁ አንዋር ሩታ ባይኖር አብርሽ ባይኖር ሩታ የማን ብለህ ታስብ ነበረ የሚል ቀጭን ጥያቄ ጠይቆት ነበረ። ያኔ አብርሽ ባይኖር ሩታ የማን ናት ብለህ የማን ትሆን ነበረ ብሎ ሲለው የአብርሽ አለ። አብርሽ ከሌለ ከሌለም የለም ነው፣ ያኔ ላንተ ልትሆን አትችልም ብሎታል። ምክንያቱም ዝች ጋ አላህ እህል ውሃችን ካለ ከአብሮሽ ጋር ብትኖር እች ልጅ አንቀላቅሏት ወደ ጋኒ ጋር ይወስዳት ነበር፣ እህል ውሃቸው ከሱ ጋር ቢሆን ኖሮ ማለት ነው። ግን ማንኛውም ነገር ስናደርገው ይሄ የአላህ ሱብሃነሁ ወተዓላ ሁን ያለውን ነው፣ ኩን ፈየኩን ነው የሚሆን ማለት ነው። አላህ ርስቅሽ ከዚች ጋ ነው ማገናኘሽ፣ እቺ ርስቅሽ ከሱ ጋር ነው ማገናኘሽ፣ እህል ውሃሽ ከዚህ ነው ካላት ዛሬ ከዳኔ ጋር ነበረች። በሆነ ቅጽበት ደግሞ ከሱ ከምንም ጋር አለመግባባት ተፈጥሮ አላይቶ ከዚህ ጋር ማድረግ የሚችል ጌታ ነው። ነገር ግን እኛ ስለታገልን አይደለም፣ አላህ ሱብሃነሁ ወተዓላ ስላልፈቀደ ነው። እውነት ነው። ይሄ አሁን ማነው ዳኒ ታግሏል፣ ወጣ ወረደ፣ ቤት እስከ መግዛት ድረስ ብዙ ነገር ደርሷል። ግን አልተሳካለትም። ሩታ በምንም ማሸነፍ አልቻለም። ያ ምንድን ነው? አልተሸነፈችም ማለት ሳይሆን አላህ ሱብሃነሁ ወተዓላ ለእሱ አላላትም። በቃ ለእሱ አይደለችም፣ አልከተበለትም። እሱ በመነሲቡ ብቻ ነው የሚለፋው የነበረው ማለት ነው። ስለዚህ ለዚች ልጅ አላህ የረዘቃት ራሱ ይቻላል አብርሽ። ስለዚህ የእሱ ደግሞ አልሆነችም። የእሱም ማንሆነው የኛ ያልሆነውን ነገር መጣር ደግሞ ድካም እንጂ ውጤት ላይ አንደርስም ልላችሁ ፈልጌ ነው። እና ለሱ አላላትም ላብርሽ ማለት ነው። ያው ልፋ ብሎት ነበር፣ ለፋ፣ ወጣ፣ ወረደ። የኛ ያልሆነውም ነገር መጓጓት መመኘቱን ለማግኘት መጣሩ ያው ተማሩ ከዳኒ ማለት ነው። ትርፉ ድካም እንጂ ለእኛ ያልሆነው ነገር እኛ ጋር እናደርገዋለን። እኛ ያልረዘቅነው ነገር ደግሞ እኛ እንረዘቀለን። ልንበላው አላህ ሱብሃነሁ ወተዓላ ያልረዘቀን ነገር ይሄን መብላት አለብኝ ብለን መታገል አንችልም ማለት ነው። በትንሹ እንኳን ማለት ነው። አይደለም ሰውን አክል ህይወትን አክል ወደ ራሳችን ማስጠጋት ይቅርና ማለት ነው። ስለዚህ ሁሉም ነገር ምን ሲሆን ነው? አላህ ሱብሃነሁ ወተዓላ ሲፈቅድልን ብቻና ብቻ ነው። ሰበቡን እናደርሳለን እንደ ማንኛውም ሰው። ነገር ግን ደግሞ ከአንድ ሁለት አይተን ደግሞ ማቆም አለብን። በቃ ለእኛ ያልተፈቀደም ይሄ ነገር አላህ የተሻለ ለእኔ ስላዘጋጀ ነው ብለን ወደ አላህ መመለስ ነው ያለብን ማለት ማናችንም ብንሆን ሰበቡን እናደርሳለን። ምክንያቱም ሰበቡን ስናደርስ ነው ያ ነገር የምናገኘው ማለት ነው። እንጥራለን፣ ከዛ በኋላ ደግሞ መተውን ያለብን እላችኋለሁ ውድ ቤተሰቦቼ። እናማ ውድ ቤተሰቦቼ ይህን ይመስላል። ለሰኒ ቤት ላይ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። حبايبي في الله አላህ ይጠብቃችሁ። አገራችን አላህ سبحانه وتعالى ሰላሙን ያወርድልን። እንደዚህ በማንኛውም ሰዓት ሰላም ሲወርድ በጣም ያስደስታል፣ ደስ ይላል ማለት ነው። እኔ ደስ ብሎኛል እና ደስ ብሎናል። ደስ አላላችሁም? Okay፣ ደስ የማይለው ሰው የለም መቼም። ምክንያቱም ትናንትና ሲጣሉ ሁሉም እየተበሳጨ ነበር። እሱም ተናግሯል። ተመልካቾችንም አብረሽም አስቀይሜ ያለው እንደተቀየማችሁኝ ተረድቻለሁ ብሎ ነው ይቅርታ የጠየቀው። ለነ ዳኒ ለነ አብርሽና ለሩታ ብቻ አይደለም በነገራችን ላይ ይቅርታ እየጠየቀው ማለት ነው። ለዚህም ሰውም ለተመልካችም ጭምር ነው እላችኋለሁ። ዳኒ እንግዲህ አልሐምዱሊላህ በዚሁ ይቀጥሉላችሁ፣ ዱዓ አድርጉላቸው ማለት ነው። እሺ።